በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት፣ ሀገር ወዳድ ኢትዮጵያውያን እንዲሁም እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዚች ቀን ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። እናታችን እመቤታችን ወላዲተ አምላክ እምዬ ማርያም ስሟ የተመሰገነ ይሁን። ዛሬ ላዘጋጅላችሁ ያሰብኩት መልእክት ወንድማችን ተክለ ኪዳን በአንዳንድ ወቅታዊ ጉዳዮች ላይ የካቲት 27 2014 ዓመተ ምህረት በፌስቡክ ገጹ ያጋራንን አስተማሪና ገንቢ የሆነ ጽሑፍ ነው። መልእክቱን በማነብበት ጊዜ የፊደል ግድፈት ስለሚኖር ከወዲሁ ይቅርታ እንድታደርጉልኝ እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። የካቲት 27 2014 ዓመተ ምህረት። ያልተገባሁትን ደካማና ኃጢአተኛውን ሰው ለዓለም ያስተዋወቃችሁኝና ስለ ስንፍናዬ ሕይወቴ እንዲሰማኝ ያደረጋችሁ ወንድምና እህቶቼ እግዚአብሔር ይስጥልኝ እላለሁ። እግዚአብሔር ሲፈቅድ ሁሉ በጊዜው ይሆናልና ማስተዋወቁ ባሉታዊ ሁኔታ ቢሆንም እግዚአብሔር ደግሞ ለበጎ ያደርገዋልና። ተክለ ኪዳን የኢትዮጵያ የዓለም ብርሃን ከመሰረቱ አንዱ እንደሆነ ቆጥራችሁና ከኦርቶዶክስ ተዋሕዶ ቤተ ክርስቲያን በተቃራኒ እንደተሰለፈ አድርጋችሁ በማቅረብና የተለያየ ስያሜ በመለጠፍ ለማጥላላት ጥረት ብታደርጉም ደካማውን አገልግሎቴን የበለጠ እንዳጠነክረው የገፋፋኝና ቅርፊት ሥጋ ለባሽን ፈርቼ የእግዚአብሔርን እውነታ ከመመስከር ወደ ኋላ አላስደረገኝም፣ አያስደርገኝም። ያለው እውነታ ግን እኔ ከህዳር 7 1998 ዓ.ም ጀምሮ የተጻፈውን የኢትዮጵያ የዓለም ብርሃን መልእክትን ከቁጥር 1 እስከ 3 ተጠርዞ በቅጂ ያገኘሁት ነሐሴ 2002 ዓመተ ምህረት ከፍልሰታ ጾም ከሱባኤ ከወጣው በኋላ ነው። መልእክቱም ከእግዚአብሔር መሆኑን አምኜ በ hard copy ለሌሎች ጥቂት ወገኖቼ ማድረስ ችያለሁ። ያልተገባሁና የማልገባ ደካማና ኃጢአተኛ ተራና መሐይም ሰው ብሆንም የእግዚአብሔር ምርጫና ጥሪ ስለሆነ ብቻ ከመስከረም 1 እስከ መስከረም 26 2003 ዓመተ ምህረት ድረስ በእግዚአብሔር ድምፅ ተመርቼ የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ የሚለውን መልእክት ጽፌ በ soft copy ና በመጽሐፍ መልኩ በማሳተም ለትውልዱ በዚያኑ ዓመተ ምህረት አቅርቤያለሁ። እንዲሁም ለሁለተኛ ጊዜ የእግዚአብሔር ድምፅ መጥቶልኝ ከመስከረም 2004 ዓመተ ምህረት አጋማሽ እስከ ታህሳስ 2004 ዓመተ ምህረት አጋማሽ ድረስ የጨለማው ገዢ ተግባርና ንግግር በሚል ርዕስ በእግዚአብሔር አሳሳቢነት ገላጭነትና ትእዛዝ ጽፌ በ soft copy ና በመጽሐፍት አሳትሜ ለትውልዱ አቅርቤያለሁ። በ2004 ዓመተ ምህረት ነበር ኢትዮጵያ የዓለም ብርሃን መልእክት በሚል ርዕስ ህዳር 7 1998 ዓመተ ምህረት፣ ግንቦት 27 2000 ዓመተ ምህረት፣ መጋቢት 19 2001 ዓመተ ምህረት፣ የካቲት 1 2002 ዓመተ ምህረት እና መስከረም 21 2004 ዓመተ ምህረት የተጻፉትን ከቁጥር 1 እስከ 5 ያሉትን የእግዚአብሔር መልእክቶች በ soft copy ደርሶኝ ከሚያዝያ 2004 ጀምሮ በ soft copy በኢሜል አድራሻዬ ለተለያዩ ግለሰቦችና አካላት ያስተላለፍኩት። በኋላም ታህሳስ 19 2007 ዓመተ ምህረት የተጻፈው መልእክት 6፣ ታህሳስ 21 2011 ዓመተ ምህረት ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ በሚል ርዕስ የተጻፈው መልእክት 8፣ እንዲሁም ጥር 7 2012 ዓመተ ምህረት ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃናዊ መንግሥት በሚል ርዕስ ለተለያዩ አካላት የተጻፉ ደብዳቤዎችና በመጨረሻም ታህሳስ 21 2013 ዓመተ ምህረት ኢትዮጵያ የዓለም ብርሃናዊ መንግሥት መልእክት 9 በሚል ርዕስ የተላለፉትን መልእክቶች ፍላጎቱ ላላቸው በሺዎች ለሚቆጠሩ በኢሜል አድራሻቸው አስተላልፌያለሁ።
ታዲያ በፊትም ተመኝቼው ወይም እግዚአብሔርን ጠይቄ ሳይሆን በራሱ ፈቃድና ጥሪ ሁለቱን መልእክቶች ያጻፈኝ አምላክ ለሶስተኛ ጊዜ ከነሐሴ 18 2004 ዓ.ም ጀምሮ እስከ ህዳር 2005 ዓ.ም መጀመሪያ ድረስ ታላቅ የብርሃን ተስፋ ለኢትዮጵያውያንና ለዓለም ሕዝብ በሚል ርዕስ አጽፎኝ በ soft copy ና በመጽሐፍ አሳትሜ ለትውልዱ አቅርቤያለሁ። ማን ይጠቀምበት፣ ማን ያጥላላው፣ ማን ይናቀው፣ ማን ይሰናከልበት እግዚአብሔርና ግለሰቦች ናቸው የሚያውቁት። ከዚህ በተጨማሪ ከሶስቱ መልእክቶች በተለየ ሁኔታ በእግዚአብሔር አሳሳቢነት በነሐሴ 2010 ዓመተ ምህረት ፍልሰታ ጾም በሱባኤ ወቅት የሚመጣው መከራና ፍርድ በሚል ርዕስ የተጻፈውን መጽሐፍ በህዳር በ2011 አሳትሜ ለትውልዱ አቅርቤያለሁ። ታዲያ የታተሙት መጽሐፍት በትውልዱ እንደማይፈለጉ ባውቅም ለጥቂቶች ሲባል የማንም ግለሰብ ሆነ አካል ድጋፍና እርዳታ አንዳች ሳያስፈልገኝና ሳልጠይቅ የምሞላቸው ብዙ ጉድለቶች እንዳሉብኝ ባውቅም የእግዚአብሔር አገልግሎት ይበልጣል በማለት ነው በ100,000 ብር ቤት ብር በማውጣት አሳትሜ ለትውልድ ያቀረብኩት። ያወጣሁት ወጪ በተለያየ ምክንያት የግማሽ ግማሽ ያህሉ እንኳ እስካሁን ድረስ ባይሰበሰብም ለእኔ ዋና ዓላማዬና እርካታዬ ጥቂቶች ቢሆኑም በመልእክቱ የእግዚአብሔርን እውነት ማወቃቸውና ራሳቸውን ለእውነተኛ ንስሐና ለእግዚአብሔር መንግሥት ማብቃታቸው ነው። የቅርብ ወገኖቼ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ሆይ፣ በድጋሚ ማንም ሰው እንዲያውቅልኝ የምፈልገው በግሌ እግዚአብሔር ያጎደለብኝ ነገር ኖሮ ከዓለም የምመኘውና የምፈልገው ምድራዊ ነገር የለም። ለምድራዊ ስልጣን፣ ክብር፣ ጥቅም፣ ዝና ብዬ ሕሊናዬን በመሸጥና በማደንደን የሐሰት ምስክርነት የምሰጥበትና ሰዎችን የማታልልበት አንዳች ምክንያት የለኝም። ሁሉ ኃላፊ ጠፊ መሆኑንና ሞቴን ተሸክሜ የምዞር መሆኔን በሚገባ አውቃለሁ። ያደፈ፣ የጎደፈ፣ የጎሰቆለ ባህሪና ሕይወት በሞላበት ዓለም የመቆየትና የመኖር ልዩ ምኞት የለኝም። ለእኔ ከእግዚአብሔር የሆነውን እውነት፣ ዕውቀት፣ ምስጢር ለትውልዱ በሦስቱ መጽሐፍት እግዚአብሔር እንድገልጽና እንድመሰክር ስላስደረገኝ፣ ውስጤ ስለሚቃጠልበት ጉዳይ መፍትሔ ስለሰጠኝ፣ በሥጋ ድካም የወደቅኩባቸውና የምወድቅባቸው ኃጢአቶች ይቅር ብሎኝ በቅዱስ ቁርባን አትሞኝ ከዚህችም ዓለም ብለይ የሚያስቆጨኝና ቀረብኝ የምለው ነገር የለም። የተገባው ባልሆንም የእግዚአብሔር ፈቃዱ ከሆነ መልካሙን ዘመን የኢትዮጵያን እውነተኛ ትንሣኤ እውነት ብቻ ባለ ጊዜ የምትሆንበት፣ እግዚአብሔር ብቻ በአራቱም ማዕዘን የሚመሰገንበትና የሚመለክበት፣ ኢትዮጵያና ሕዝቦቿ በፍቅር፣ በሰላም፣ በበረከት፣ በአንድነት የሚኖሩበት፣ ከራሳቸው አልፈው ለዓለም የሚተርፉበትና ብርሃን የሚሆኑበትን መልካም ዘመን ተመልክቼ በአቅሜ ትንሽ ፍሬ አፍርቼ ወደ እውነተኛው መኖሪያችን ገነት በኋላም ወደ መንግሥተ ሰማያት ከዚህ ቅርፊት ሥጋ ተለይቼ ብሄድ የበለጠ ፍላጎቴና ምኞቴ ነው። በእግዚአብሔር መልእክቶች ውስጥ የተገለጸው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ቅድስት ቤተ ክርስቲያን እውነተኛ የሕይወት መንገድነትና የእግዚአብሔር ቤትነት አማኙም አገልጋዩም እንደ እምነቷና ሥርዓቷ እንዲሁም እግዚአብሔራዊ አስተምህሮዋና ትውፊቷ እንዲኖርና እንዲመላለስ ትውልዱ ራሱን ለንስሐ እንዲያበቃ በተሳሳተ መንገድና እምነት ውስጥ ያሉ ወገኖች ደግሞ ወደ እውነተኛው እምነት እንዲመጡና ነፍሳቸውን እንዲያድኑ ቀድሞ ስለነበረው አሁንም ስላለው ወደፊትም ስለሚሆነው ስለ እግዚአብሔር ፍርድና እውነት ስለመሳሰሉት የተገለጸበት ነው እንጂ ከኢትዮጵያና ከኢትዮጵያዊነት እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን በተቃራኒ የቆመ አይደለም። ሌላው በእኔ በኩል በተጻፈው የእግዚአብሔር መልእክቶች ውስጥ ስለ ኢትዮጵያ የዓለም ብርሃን መልእክትና ስለ መልእክት አስተላላፊ ስለተመረጡትና ለመልካሙ ዘመን ለእውነት አገልግሎትና ለመሪነት ስለታጩት አባት እግዚአብሔር የገለጸልኝን በማያሻማ መልኩ ቀርቧል። ኢትዮጵያ የዓለም ብርሃን መልእክት የሚገልጸው በኢትዮጵያም ሆነ በዓለም ላይ ስለሚመጣው የእግዚአብሔር ቁጣና ፍርድ፣ ስለ ኢትዮጵያና ስለ ኢትዮጵያ ትንሣኤና በዚያ ጊዜ ስለሚኖረው ስጋዊ ሆነ መንፈሳዊ አወቃቀር፣ ስለ ኢትዮጵያና ኢትዮጵያዊነት ታላቅነትና መመረጥ፣ ስለ ተዋሕዶ ኦርቶዶክስ እምነትና ስለ ቅድስት ቤተ ክርስቲያን ታላቅነትና የዓለም እምነት እንደምትሆን፣ ኢትዮጵያ የዓለም መሪና ገዢ እንደምትሆን፣ በአመፃ፣ በክህደት፣ በርኩሰት ውስጥ ስላሉ አገራትና ተቋማት ከዕጣ ፈንታቸው ጭምር የተገለጸበት ወዘተ እንጂ ከአንዲቷ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን የሚለይ አይደለም። የመልእክት ጸሐፊው ዋናው ጥሪያቸው የኢትዮጵያ ኦርቶዶክስ ተዋሕዶ እምነቷ፣ ስርዓቷ፣ እግዚአብሔራዊ አስተምህሮቷና ትውፊቷ በትክክል ተጠብቆ ለኢትዮጵያ ብቻ አይደለም ለዓለም ጭምር እንዲተርፍ ማስደረግ ነው። ከኢትዮጵያና ከኢትዮጵያዊነት እንዲሁም ከአንዲቷ ኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን የሚለይን ግለሰብም ሆነ ቡድን እንዲሁም ተቋምና ድርጅት ማንም ይሁን ማን እንዳይቀበል ነው የእግዚአብሔር እውነተኛ አገልጋዮችና መልእክተኞች ምስክርነታቸውና ጥሪያቸው እንጂ የራስን ቡድን፣ ድርጅት፣ ተቋም፣ ቤተ ክርስቲያን መመስረትና የሰው አምላኪና ተከታይ ትውልድ መፍጠር አይደለም። ከአንዲቷ ተዋሕዶ እምነትና ከእናት ቅድስት ቤተ ክርስቲያን እምነት፣ ስርዓት፣ እግዚአብሔራዊ አስተምህሮና ትውፊት ውጪ የራስን ቡድን፣ ድርጅት፣ ተቋም፣ ቤተ ክርስቲያን የሚመሰርቱና የሰው አምላኪና ተከታይ ትውልድ የሚፈጥሩ ግለሰቦች ሆኑ ቡድኖች ከእግዚአብሔር እንዳልሆኑ ተግባራቸውና ፍሬያቸው ስለሚመሰክር ማንም እንዳይከተላቸውና እንዳይቀበላቸው ነው የእውነተኞቹ የእግዚአብሔር አገልጋዮች መልእክተኞች ምክርና ጥሪ። እኚህን የእግዚአብሔርና የማአምላክ የቅድስት ድንግል ማርያም እውነተኛ ባለሟልና እንደራሴ የሆኑትን የኢትዮጵያ የዓለም ብርሃን መልእክት ጸሐፊ አባት መልካቸውን፣ ማንነታቸውን፣ በኢትዮጵያ ትንሣኤ ዘመን የሚኖራቸውን የሥራ ድርሻ ያወቅኩት ገና በአካል ሳልመለከታቸው በፊት የመጀመሪያውን የእግዚአብሔር መልእክት በመስከረም 2003 ዓመተ ምህረት በጻፍኩበት ወቅት ነው። በአካል ያየኋቸው ደግሞ ህዳር 20 2003 ዓመተ ምህረት አክሱም ጽዮን ላይ ነው። በዚያን ጊዜ እንኳ በጎልማሳ ዕድሜ ላይ የነበሩ ናቸው እንጂ አሁን በሐሰት እንደሚወራው ወጣት አይደሉም። እንኳን እሳቸው ይቅርና እኔም በጎልማሳ ዕድሜ ላይ ነኝ። ከዚያ ወዲህ አይቻቸውም ተገናኝቻቸውም አላውቅም። እውነታው ይህ ነው እንጂ እኔ እንደ ማንኛውም ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይና የቅድስት ቤተ ክርስቲያን ልጅ የሆንኩ፣ በኢትዮጵያና ኢትዮጵያዊነት የማምን፣ እውነተኛውን የኢትዮጵያ ትንሣኤ በእርግጠኝነት የማምንና የምጠብቅ፣ ደካማነቴንና ኃጢአተኝነቴን ሁሌም የማምን፣ በእውነተኛ ንስሐና በቅዱስ ቁርባን አማካኝነት የማንኛውም ሰው ኃጢአትና በደል ይቅር እንደሚባልና ከሰማያዊ መዝገብ ላይ እንደሚደመሰስ የማምን የኢትዮጵያ የዓለም ብርሃን ቤተሰብ ነኝ እንጂ መስራች አይደለሁም። ምናልባት ከ2003 ዓመተ ምህረት ጀምሮ ስለ መልእክቱ እመሰክርና ለትውልዱ አስተላልፍ ነበርና ከቀዳሚ መስካሪዎች አንዱ ልሆን እችላለሁ። አንድነትና ኅብረት ያለኝም በእግዚአብሔር እውነት እንጂ በትውውቅ አይደለም። አሁንም ማንም ሰው እንዲያውቅልኝ የምፈልገው እኔ ለራሴ ለሌላ ግለሰብ ወይንም ለቡድን ወይም ለድርጅት ጥብቅና የምቆም ሰው ሳልሆን ለእግዚአብሔር እውነት ብቻ ነው። ማንም ይሁን ማን ከእግዚአብሔር እውነት በተቃራኒ ከሆነ ከእርሱ ጋር አንድነት የለኝም። ምክንያቱ አንድነቴና ኅብረቴ ነፍሴን ለሰማያዊ መንግሥት ከሚያበቃት እውነት ጋር ነው እንጂ ነፍሴን ለአመፃ፣ ለክህደት፣ ለርኩሰት፣ ለጉስቁልና፣ ለመከራ ከሚዳርጋት ጋር አይደለም። ሌላው ማንም ሰው ሊያውቀውና ሊያስተውለው የሚገባ እውነተኛ መንፈሳዊ ሰው እንደ ሥጋውያን በራሱ የሚመካና የሚታበይ መሆን የለበትም። በመንፈሳዊነት ውስጥ እንደ ሥጋውያን ጀብደኝነት የለም። እርሱ ሰው ሆኖ በምድር የተገለጸው አምላክ እንኳ ሁሉን ማድረግ የሚችል፣ ያለፈውን፣ እየሆነ ያለውን፣ የወደፊቱን ጭምር በእርግጠኝነት የሚያውቀው አምላክ በመስቀል ላይ ተሰቅሎ ለሰው ልጆች መስዋዕት እንደሚሆን እያወቀ ይህቺ የመከራዋ ጽዋ ከእኔ ትለፍ በማለት በመጸለይ ነበር ለእኛ አርአያ የሆነን እንጂ እኔ አምላክ ነኝና ብትሰቅሉኝም ከሙታን ተለይቼ እነሳለሁ፣ ተግባራችሁን ከንቱ አደርገዋለሁ፣ ለምን ትገርፉኛላችሁ? በጥፊ ትመቱኛላችሁ፣ ትሰድቡኛላችሁ፣ አጠፋችኋለሁ ወዘተ በማለት አልተናገረም። በአምላካዊ ስልጣኑ እንኳን አልተመካም።
ሁሉን በትዕግስትና በትህትና እንዲሁም በጽናትና በመስዋዕትነት ነው ዲያብሎስንና የጨለማ ሥራውን ድል በማድረግ እውነትን ለዓለም ያነገሰውና የአዲስ ዘመን ሰዎችም እርሱን በእውነትና በመንፈስ ለማምለክ የበቁት። እኛም ለምን ከእግዚአብሔር ጋር በየቀኑ የምንገናኝና የምንነጋገር አንሆንም? ትምክህታችን ሊሆን የሚገባው በአንዱ እግዚአብሔር ብቻ ነው። ስለ እግዚአብሔር እውነት ከመመስከርና በጽናት እስከ መጨረሻው ከመቆም ውጪ በግለሰብም ሆነ በቡድን እንዲሁም በተቋምና በድርጅት ላይ መመካትና መታበይ የማይገባ ተግባር ሆነ ንግግር መፈጸም የለብንም። በመጨረሻ የእግዚአብሔርን እውነት የምትፈልጉና እውነተኛ አቋም ለመያዝና እውነተኛ ፍርድ ለመስጠት የምትፈልጉ ወገኖቼ እግዚአብሔር የምታመዛዝኑበትን የምትመረምሩበትን ነጻ ሕሊና ሰጥቷችኋልና ቀደም ሲል እንደገለጽኩት በእኔ በኩል ከ2003 ዓመተ ምህረት ጀምሮ 3 የእግዚአብሔር መልእክቶችን አስተላልፌያለሁና በመጽሐፍ መልኩ ለማንበብ የምትፈልጉ ህዳር 4 2014 ዓመተ ምህረት post ባደረግኩት ላይ በአስተያየት መስጫ ላይ በአዲስ አበባም ሆነ በክፍለ ሀገር መጽሐፍቱ የሚገኙበትን አድራሻ አሳውቂያለሁና አግኝታችሁ በትዕግስት ከመጀመሪያው ጀምሮ እስከ መጨረሻው ድረስ በማንበብ እውነታውን ማወቅ ይቻላል። እንዲሁም በ soft copy የምትፈልጉ ደግሞ teklekidan979@gmail.com በሚል አድራሻዬ ብቻ ፍላጎታችሁን መልእክቶቹን ላክልን በማለት አሳውቁኝ። በቅርቡ የታተሙትን ሶስቱንም መጽሐፍት በ soft copy በ PDF ልልክላችሁ እችላለሁ። ከዚህ በተጨማሪ ኢትዮጵያ የዓለም ብርሃን መልእክት ከ1 እስከ 9 ያሉትን ለማንበብ የምትፈልጉ ፍላጎታችሁን በኢሜል አድራሻዬ አሳውቁኝ፣ በ PDF ልልክላችሁ እችላለሁ። ከዚህ በተጨማሪ ኢትዮጵያ የዓለም ብርሃን መልእክቶች፣ ደብዳቤዎችን፣ መግለጫዎችን፣ ትምህርቶችን በድምፅ የምትፈልጉ ደግሞ በቴሌግራም ራእየ ዮሐንስ 20 የቴሌግራም ቻናል ላይ እንዲሁም በሌሎች ተባባሪ ቻናሎች ማለትም አልፋ ኦሜጋ 930፣ የተዋህዶ አርበኞች በመሳሰሉት ማግኘት ትችላላችሁ። ፈጣሪያችን አምላካችን ቸሩ መድኃኔ ዓለም ሆይ አንተ የእያንዳንዱን ማንነትና ምንነት ታውቃለህ። በአንተ ስም በሐሰት የምንመሰክር አገልግሎት የምንፈጽም በጸረ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና በጸረ ተዋሕዶ ቤተክርስቲያን የቆምንና የራሳችን እምነትና ቤተክርስቲያን ለመመስረት እንዲሁም አንተ ያልፈቀድከውን ተግባር ለማከናወን የተሰለፍን ከሆን በነፍሳችን ላይ ፍርዱ እንዳይብስብን አንተው ራስህ አዋርደን አጋልጠን ዘመናችንን አሳጥር። ካንተና ላንተ ለሆነው እውነትና አገልግሎት የተሰለፍን ከሆነ ደግሞ አንተ ታውቃለህና ዓለም እውነታውን እንዲያውቅና እጁን ላንተ እንዲሰጥ እውነተኛውን ፍርድ ስጥ፣ እንደ ፈቃድህ እንድንመላለስ አድርግ ይላል። ባዶ ቀፎ ሕይወት የተላበሰውና ሳይገባው የእግዚአብሔር መልእክት አስተላላፊ ለመሆን የበቃው ኃጢአቱ እንደ ምድር አሸዋ እንደ ሰማይ ከዋክብት የሚቆጠር ከአፈር ከአመድ ከጭቃ ከትል ከጥራጊ ከጭንጋፍ እኩል ሊቆጠር የማይገባው ምክንያቱም በዚህ ስም ቅዱሳን ጻድቃን ተጠርተውበታልና የሚለው። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው ላይ አይሰረይለትም። የማቴዎስ ወንጌል ምዕራፍ 12 ከቁጥር 32 የሚለውን ሕያው ቃል በሚገባ እያወቁ በእግዚአብሔር እውነት ላይ በትዕቢትና በድፍረት የሚቃወሙና የሚሳደቡ የንስሐ ሕሊና እንደማያገኙ እየተረዱ በተለያዩ ስያሜዎች የዲያብሎስ መንፈስ ያደረባቸው ሰዎች የሚጠሩበትን ባለዛር የሚለው ስያሜ አዋቂና ታዋቂ ነን እኛ ነን እውነተኛ አገልጋዮችና መስካሪዎች ከሚሉ እንደ ጸሐፍት ፈሪሳውያን በጸጋ እግዚአብሔር ሳይሆን በእውቀት ብቻ ከሚያገለግሉ ውስጣቸው አመፃና ሐሰተኝነት ከነገሰባቸው ግለሰቦች ዘንድ የተሰጠው ተክለ ኪዳን።
ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ተፈጸመ። የካቲት 27 2014 ዓመተ ምህረት።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ